አመሰግናለሁ። ዳሞት ላይ ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ። ያው ከሰሞኑ ሁላችሁም እንደምትረዱት የአገዛዙ ኃይል የመጨረሻ ብሎ የሚያስበውን፣ በተለይ የመጨረሻ የሚለው እቅድ ሁልጊዜም በተደጋጋሚ የሚገልጸው ነው። ስለዚህ የመጨረሻ የሚለው አያልቅበትም እና ሰሞኑን የመጨረሻ ብሎ የሚያስበውን ከምድር ኃይል እስከ አየር ኃይል በጣም በርካታ መሳሪያዎችን የታጠቀ ሰራዊት ቅያሪ በማድረግ ጭምር በአራቱም የአማራ አጽመ ርስቶች በተለያዩ የፋኖ አደረጃጀቶች ላይ ጥቃት ለመሰንዘር ጥረት እያደረገ ነው። በተለይ በጎጃም ከሰሞኑ እዚህም እዛም የተበታተኑ ኃይሎችን በአንድ ቋት በመሰብሰብ ልዩ ብሎ የሚያስበውን ዘመቻ ማድረግ ጀምሯል። እኛም በዚህ ልክ የራሳችንን ዝግጅት በማድረግ የመቶ ተራሮች ዘመቻ ሰሞኑን በተጠናከረ አግባብ ቀጥሏል። በተለያዩ አውደ ውጊያዎች እጅግ አስደናቂ ጀብዶች እና ድሎች እየተመዘገቡ ነው። ከጠላት ላይ በርካታ የነፍስ ወከፍና የቡድን መሳሪያዎችን መማረክ ተችሏል። ከእነዚህ የአውደ ውጊያ ቀጠናዎች መካከል ደጋዳሞት አንዱና ዋነኛው ነው። የአማራ ፋኖ ትግል ከተጀመረባቸውና እንደ ችቦ ለኳሽ ተብሎ ከሚጠሩ ቦታዎች አንዱና ዋነኛው እንዲሁም ግንባር ቀደሙ የደጋዳሞት ብርጌድ እና የደጋዳሞት ወረዳ እንደሆነ ይታወቃል። በተለይ በአገዛዙ ግምገማ መሰረት የፋኖ center of gravity ተብሎ የሚጠራ ቦታ ነው። እዚህ ላይ አገዛዙ ከሌሎች ቦታዎች በተለየ መልኩ በርካታ ሰራዊቶችን በማሰማራት በበርካታ የነፍስ ወከፍና የቡድን መሳሪያ እስከ አፍንጫው በማስታጠቅ ጭምር ነው ውጊያዎችን የሚያካሂደው። በተለይ ከሰሞኑ 23ኛ ክፍለ ጦር ለ7 ለ8 ወራት ከቆየች በኋላ 23ኛ ክፍለ ጦሩን አስወጥቶ 25ኛ ክፍለ ጦሩን ከገረወ ኩራቻ በማስመጣት ዘመቻዎችን ማድረግ ጀምሯል። በእነዚህ ዘመቻዎች በተለይ መስከረም ከገባ ወዲህ፣ አዲሱ ዓመት ከገባ ወዲህ ብቻ በጣም በርካታ ውጊያዎችን ማድረግ ችለናል። መስከረም 13 እና መስከረም 14 በዳሞት ጽዮን ግንባር፣ እንደገና መስከረም 18 በሻንጊ ደረቄ ግንባር ልዩ ስሙ ገና መምቻ ተብሎ የሚጠራ ቦታዎች ላይ ውጊያ አድርገናል። መስከረም 20፣ 21 እና 22 በተለይ በ3 ቀናት ውጊያ ውስጥ ደግሞ በሶስት ግንባሮች ማለትም በዳሞት ጽዮን ግንባር፣ በገሳግስ ሽምብርማ ግንባር እና በጉድባ ሰቀላ ግንባር እልህ አስጨራሽ ትንቅንቅ ተደርጎ የአገዛዙን ዙፋን ጠባቂ ሰራዊት ሊቆጣጠር አስቦትና አቅዶት ከመጣው ቦታ እግሬ አውጪኝ በማስሮጥ ወደ ከተማ ማስገባት ተችሏል። ወደ ምሽጉ ማለት ነው። ትላንትና ጠዋት ጀምሮ በተለይ 3 ሰዓት ተኩል ጀምሮ ደግሞ ልዩ ስሙ በተለይ በደጋዳሞት ወረዳ አቅላት ወይ ቀበሌ ልዩ ስሙ ቀፎ ተራራና አቅላት ትምህርት ቤት አካባቢ ከ3 ሰዓት ተኩል ጀምሮ እስከ ምሽት 1 ሰዓት በተደረገ ውጊያ በጠላት ላይ እጅግ አስደናቂ ጀብዱ መፈጸም ተችሏል። በተለይ የአገዛዙ ዙፋን ጠባቂ ሰራዊት ድሽቃ ተኳሾችና ብሬን ተኳሾችን ባልሞ ተኳሾች በመምታት እስከ ረዳታቸው ጭምር በመምታት እና ሌሎች ተጨማሪ የዙፋን ጠባቂ ሰራዊቶች ሙትና ቁስለኛ በማድረግ እስከ ምሽት 1 ሰዓት በተደረገ ውጊያ በአገዛዙ ላይ ከፍተኛ ኪሳራ ማድረስ ተችሏል። ስለዚህ ትላንት በአናብስቶች የደጋዳሞት ፋኖች ሲገረፍ የዋለው ዙፋን ጠባቂ ሰራዊት ወደ ከተማ በመግባት ወደ ምሽጉ ገብቷል። ዛሬ ደግሞ በራሳችን እቅድ ፈረስ ቤት 01 እና 02 ከተማ ውስጥ በመግባት ጭምር እስካሁኗ ሰዓት ድረስ እልህ አስጨራሽ ትንቅንቅ እየተደረገ ነው። በተለይ ድም ድም ተብሎ የሚጠራውን ምሽግ ጭምር በመስበር የፋኖ ኃይሎች አሁን ከተማ ውስጥ ገብተው በተለያዩ ግንባሮች እልህ አስጨራሽ ትንቅንቅ እያደረጉ ነው ያሉት። እንግዲህ እስካሁን ድረስ በወገን የበላይነት ነው ያለው ውጊያው። እንግዲህ አናብስቶች ወደ ደጋዳሞት ፋኖች ልክ እንደ ትላንቱ ልክ እንደ ወትሮ ዛሬም ድል ማድረጋቸውን ቀጥሏል። በተለይ በአገዛዙ ዙፋን ጠባቂ ሰራዊት ላይ 4 የአብይ አህመድ ዙፋን ጠባቂ ሰራዊት አባላት ከነነፍሳቸው ተማርከዋል። ከዚህ በተጨማሪ በቁሳዊ ደረጃ ካየነው ደግሞ 21 ክላሽንኮቭ መሳሪያና አንድ ብሬን መማረክ ተችሏል። እስካሁን ሰዓት ድረስ ውጊያው እንደቀጠለ ነው። እንግዲህ በጦርነትና በውጊያ መካከል እጅግ ከፍተኛ ልዩነቶች አሉ። ስለዚህ ዛሬ እየተደረገ ያለው ውጊያ የጦርነቱ አንድ አካል እንጂ ጦርነቱን ብቻ ሊበይን ይችላል ተብሎ የሚታሰብ ላይሆን ይችላል። ነገር ግን በእኛ እቅድ ውጊያዎችን ስናካሄድ ዓላማ ይዘን ነው፣ ተልዕኮ አለን። ስለዚህ ከተማ አስወጥቶ ከተማውን መቆጣጠር ብቻ ሳይሆን ዓላማችን ከተማውን በዘላቂነት መቆጣጠር የምንችለው ሌሎች ከተማዎች ላይም ሌሎች ተደጋጋሚ ኦፕሬሽኖች ሲደረጉ ነው ብለን ስለምናምን ከተማ የምንገባው በየትኛውም ሰዓት፣ በየትኛውም አግባብ፣ በየትኛውም አኳኋን ከተማ ገብተን ልዩ ኦፕሬሽን መስራት እንደምንችል ለደጋፊዎቻችን፣ ለተቃዋሚዎቻችን ማስተማር እንፈልጋለን። ከዛ ውጭ ግን ማንኛውንም ውጊያ ስናደርግ በጠላት ስነ ልቦና ላይ ወይም የጠላትን ቅስም ሊሰብር ይችላል፣ የጠላትን ደግሞ የመሳሪያ ክምችት፣ ከፍተኛ የመሳሪያ ክምችት ያለባቸውን ቦታዎች ላይ ውጊያዎችን በማድረግ በጠላት ላይ ሰብአዊም ቁሳዊም ኪሳራ በማድረስ ከተቻለ ተተኳሾችና ሌሎች መሳሪያዎችን ይዞ መውጣት፣ ካልተቻለ ደግሞ በጠላት ስነ ልቦና ላይ ከፍተኛ ጉዳት በማድረስ ጠላት ከዚህ በኋላ ሊዋጋለት፣ ሊዋደቅለት፣ መስዋዕትነት ሊከፍልለት የሚችለው ምንም አይነት ዓላማ እንዳይኖረው ማድረግ፣ የውጊያ ሞራሉን ደግሞ መስበርና በዘላቂነት ጦርነቱን ማሸነፍ በሚያስችል አኳኋን ድርጅታችንን ማጽናት በሚል አኳኋን ነው ውጊያዎች የምናደርገው እንጂ ከተሞችን አንድ ጊዜ መቆጣጠር ብቻ ዓላማ አድርገን አይደለም። ከተሞች ልትቆጣጠር ትችላለህ፣ ልትወጣ ትችላለህ። በውጊያ አንዴ ታፈገፍጋለህ፣ አንዴ ታጠቃለህ። እኛ ስናጠቃም ለዓላማ ነው፣ ስናፈገፍግም ለዓላማ ነው። ስናፈገፍግ በእኛ ላይ ጉዳት እንዳይደርስ ነው። ስናጠቃ ደግሞ በጠላት ላይ ጉዳት ለማድረስ በሚያስችል አኳኋን ራሳችንን ለማጽናት ነው። ስለዚህ ውጊያዎችን የምናደርገው በጠላት ስነ ልቦና ላይ ከፍተኛ ኪሳራ ለማድረስ እና ጠላት ከሰሞኑ የመጨረሻ ብሎ የሚያስበውን እቅድ ወይም ዘመቻ ለማድረግ ዝግጅት ላይ መሆኑን በማወቅ፣ ስለዚህ የጠላትን ዝግጅት ማክሸፍ፣ ከዛ በኋላ ደግሞ በራስ እቅድ ተዋግቶ በጠላት ላይ ከፍተኛ የስነ ልቦና ጥቃት መሰንዘር፣ እንዲሁም ከፍተኛ የሚባል ሰብአዊ ኪሳራ አድርሶ ቁሳዊ ኪሳራን በማድረስ ተተኳሾችን ከከተማ ማውጣት፣ መሳሪያዎችንም ከከተማ አውጥቶ ለወገን ማስታጠቅ በሚል አግባብ ነው ውጊያዎችን እያደረግን ያለ ነው።